ድራማ ዛሬ ተለቋል ማለት ነው። እንግዲህ ዛሬ ተለቋል ሐረግ ድራማ። እውነት ደስ ብሎኛል። ኤፍራታ በማምለጧ ዋጋውን ሰጥተዋለች፣ ሰጠች ዋጋውን። የምር እኔ አሁን አሁን ስልኩን ሲያወራ ዞር ብሎ ያያታል ብዬ ነበረ። ግን እሷ መጀመሪያውኑ እራሷን አዘጋጅታ አይኗን ፈታ እጇንም ላላ አድርጋ ቁጭ ብላ ነበረ። ከዛ እንትን አንስታ ምንድን ነው እሱ የሚባለው መፍቻ፣ በመፍቻ ነው እግሩ ላይ ወጋችው ማለት ነው። ጎበዝ ናት። የምሬን ነው የምላችሁ። ሰራችለት። ጽዮንን እንግዲህ ጽዮን መንገድ ላይ ቆማ ነበረ። ከእሷ ጋር ተገናኝተዋል። እንግዲህ እንደማትወጂኝ ያውቃለሁ፣ ነገርም እንደማታምኘኝም አውቃለሁ፣ ግን ወንድምሽ አደጋ ውስጥ ነው ነይና ልንገርሽ ብላታለች። ብቻ እንግዲህ አላቅም፣ ዋጋውን ሰጠችው ዛሬ ላይ ያፌት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ዛሬ ኤፍራታዬ የምር ሁላችንም የምንጠብቀው ነበረ። በተለይ ወይ ፈጣሪ ሆይ ዛሬ እንደው ምን ይዞ ይመጣ ይሆን፣ እንዴት ያደርጋት ይሆን እያልኩኝ ነበረ። ግን ራሷን አዘጋጅታ ቁጭ ብላ ነበረ። እሷ እንግዲህ እጇንም ፈታ ቁጭ ብላለች፣ እግሯንም ላላ አድርጋለች፣ አይኗን ፈታ እሱ እንደዚህ አጎንበሰች ስልክ ሲያወራ ማለት ነው። ከዛን ናታን ምናምን ሲሉ ናታን የሰጠን ወረቀት የውሸት ነው ምናምን ብሎ ሲል ይሄ የውሻ ልጅ አገኘዋለሁ አለቀውም፣ ባለፈ የጠራንበት ቦታ አምጦት ይዛችሁ ስል ፌሮን አነሳችና ድርግም አረገች እግሩ ላይ አመለጠች ማለት ነው። ነገር ግን እንዳትያዝ ብላችሁ እንግዲህ አላቅም አላቅም የምር እንዳይዛት ግብረ አበሮቹ እንዳይዟት በየቦታው ተዛምተዋል። እነ ናታን በር ላይ ቆመዋል። ሌሎቹ እንግዲህ ፈጣሪ ይሁናቸው። እንግዲህ ኤፍራታዬ እኔ ገረመኝ ደግሞ ማለት ነው ወዴ ገነት ምን ሆናለች? ገነት ምን ሆና ነው እንደዚህ ቀይርይር ያለችው? ናታን ላይ በጣም ተቀይራበታለች፣ እውነት ለመናገር ማለት ነው። ምን አድርጎሽ ነው ገነት? ሉሊት ደግሞ የቤዛን ልጅ የገደለችው እሷ ነች ያለች፣ እሷ አይደለችም እንዴ ያፊት ነው የገደለው። የራሱን ልጅ ነው የገደለው እኮ። የቤዛን ልጅ የገደለው ያፊት ነው፣ ሉሊት አይደለችም። ስለዚህ አልማዝ ነው ሌላ ቦታ ላይ ደግሞ ስልሟ ማለት ነው። ያፊት ስልኩ ላይ save ያደረጋት አልማዝ ብሎ ነው፣ ምክንያቱም እንዳትታወቅና ሉሊት ናት የገደለችው፣ አንቺ ነሽ የገደልሽው ብላ አፋጠጠቻት ማለት ነው ቤዛን። ግን እሱ አይደለችም። ያ ነው የድሮ ፍቅረኛሽ የገደለው ልጅሽን ማለት ነው። የራሱ ልጅ ነው ለዛውም የገደለው። እና ጽዮንም እንግዲህ እንዳያችሁት ከቤትም ተጣልታለች ከነ ቤዛ ጋርም። ከገነትና ቤዛ በቀደም አንድ ላይ ሆነው ሲያሟት ነበረ። እሷም ሰምታለች። በዛ በዛ ምክንያት ወደ ቤት መግባት አልፈለገችም። አንደኛ ነገር ደግሞ ወንድሟ እንደዚህ መጨነቅ ውስጡ ያለውን ነገር አውጥቶ መናገር አልፈለገም። ወንድሟ ደግሞ ወንድምሽ ለገንዘብ ብሎ ነው የቀረበኝ ምናምን ብላ ጽዮንን ተናገረቻት ማለት ነው። ቤዛ ወንድሜ እንደዚህ አያደርግም፣ ወንድሜ ጥቅም አይፈልግም፣ ጥቅም ፈላጊ አይደለም ምናምን ብላ ኧረ እባክሽ እንዴት አወቅሽ? እባክሽ እንዴት የገነት መቀየር አናዶኛል እውነት ለመናገር እሱ ለልጅሽ ብሎ ነው ይሄ ሁሉ መስዋዕት እየከፈለ ያለው ወይዘሮ ገነት ማለት ነው። ግስ ቢገባሽ ኖሮ ማለት ለኤፍራታ እያለ ነው ይሄ ሁሉ ዋጋ የሚከፍለው። ግን አንድ ቀን ያው ይቆጭሻል ማለት ነው። ሆኖም ሳለ እንግዲህ ኤፍራታዬ ሁሉንም ነገር እነግርሻለሁ፣ ነይ ወንድምሽ አደጋ ውስጥ ነው ያለው ልንገርሽ፣ ነይ እናት የሆነ ቦታ ተደብቀን ብላለች። ብቻ እንዳያዋት የእውነት እንዳያዋት ነው። ከያዋት እስከ ወዲያኛው አስወግዷት አላለም ደግሞ ያ ጨብጫቢ የያፌት ቅጥረኛ ጉድ እኮ ነው እናንተዬ። እንግዲህ ያው በቃ ኤፍራታ ካመለጠች ካልተያዘች ዛሬ ሁሉም ነገር አበቃ። የያፌት ነገር خلاص። አንድ የተሳሳታችሁን ነገር ምን መሰላችሁ? ኤፍራታ ስልኩን ይዛው በሄደች ኖሮ የያፌትን ስልክ ይዛ መሮጥ ነበረባት። ገባችሁ? ለማንም እንዳይደውል። ወይኔ እሱ ጋር የተሳሳተችው ስልኩን ይዛ መሮጥ ነበረባት። እሷ ግን ጃኬቷን ብቻ ነው ጭንቅላቷ ላይ አድርጋ የሮጠችው። ግን ስልኩን ይዛ ብትሄድ ምንም አይነት መረጃ አይኖርም። በቃ ሁሉም ነገር ብቻ አላቅም። እንግዲህ ቀጣይ ምን ይዘውልን እንደሚመጡ በተስፋ እንጠብቃለን። ብቻ ዛሬ ማምለጧ ደስ ብሎኛል እውነት ለመናገር።